بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. أشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا عبده ورسوله صلى الله عليه وسلم وعلى آله وأصحابه وسلم تسليما مزيدا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? አባቶቼ፣ እናቶቼ፣ ይህ ትምህርታችን እንግዲህ እስልምናን የሚያበላሹ የሚያፈርሱ ተግባራት ይሰኛል። ክፍል አንድ ነው። ሐቂቃ ይህን ትምህርት በዋናነት የመረጥንባቸው ምክንያቶች አሉ። የራሱ የሆነ ምክንያት አለው። ሐቂቃ ማለት ነው። ይህን ነገር በዋናነት ይህ ትምህርታችን እንግዲህ ቀደም ብዬ እንዳልኩትኝም የራሱ የሆነ ዓላማ አለው። ትልቅ ግብን ሰንቀን ኢንሻአላህ ይህን ትምህርት ስናዘጋጅላችሁ የዓመቱ ሁሌም እንደምናደርገው የዓመቱ የትምህርት ፕሮግራማችን የሚጀምረው ሁሌም በተውሂድ ነው። ኢዕለም አወለን የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው ጥሪም የተውሂድ ጥሪ ነው የቀረበላቸው። እድሜያቸውን ሙሉም በከፍተኛ ሁኔታ የታገሉለት ትልቅ ዓላማ ትልቅ መልእክት ቢኖር ተውሂድ ነው። እኛም ትምህርት ቤታችን ሁሌም ፕሮግራሞቿን ሀ ብላ የምትጀምረው በተውሂድ ነው። ይሄ የሚታወቅ ነገር ነውና ማለት ነው። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነውና ነቢዩ ዓለይሂ ሰላቱ ወሰላም ሶሐቦቻቸውን ወደ ተለያዩ ሀገራት ሲልኩ ራሱ የቅድሚያ ጥሪያቸው እንዲሆን የሚያደርጉት የላኢላሃ ኢለላህ ጥሪ ነው፣ የተውሂድ ጥሪ ነው። ምክንያቱም መሰረት ነው። ምክንያቱም አሳስ ነው ይሄ ጥሪ፣ ይሄ ተውሂድ ጥሪና ማለት ነው። ስለዚህ ይህች ትምህርታችን በዋናነት እንግዲህ የታላቁን ሙጀዲድ የሙሐመድ ቢን ሸይኹል ኢስላም ቢን ሙሐመድ ዓብደልወሃብ የእሳቸውን ኪታብ መሰረት ያደረገች ናት። ያቺ ኪታብ እንግዲህ ነዋቂዱል ኢስላም አልዓሸራ የምትል ኪታብ አለቻቸው። 10 እስልምናን የሚያበላሹ ተግባራቶች ብለው በጣም አስፈላጊ ነጥቦችን የዳሰሱባት ኪታብ አለች። ኢንሻአላህ የኪታቧን soft copy ም አብረን እንለቅላችኋለን፣ መትኗን ማለት ነው። በዚያች መትን ላይ ተንተርሼ ነው እንግዲህ ሰፋ ባለመልኩ በዝርዝርና በጥልቀት ሼኹ ያስቀመጧቸውን ነጥቦች ሳንለቅ በዚያ ዙሪያ ላይ ትንታኔ በማቅረብ ነው ትምህርታችን የሚቀርበውና ይሄ ወሳኝ ነገር ነው። ሐቂቃ ሰውየው ልብስ ለብሷል እንበል። ልብሱ ሳያውቀው የተቀደደ የተተረተረ ከሆነ ሰው ጋር መደብለቅ አይችልም። አውረቱ ይታያል፣ ሰውነቱ ይጋለጣል፣ ሀፍረተ ገላው ሰዎች ላይ አደባባይ ላይ ይውላልና ይሸማቀቃል፣ ያፍራል፣ ያስተካክላል ተመልሶ ፈጥኖ። ሐታ ቆሻሻ እንኳ ልብሳችን ላይ ሲኖር እንዴት ነው የምንሸማቀቀው? ይህን ያክል እንኳ ለእስልምናችን አንጨነቅም። ሐቂቃ በቃ እስልምናሽን እያፈረሱ እያበላሹ እየናዱ እየሸራረፉ ያሉ ተግባራቶች አሉ። የስንቶቻችን እስልምና ካሚል ነው የተሟላ ነው? ሐቂቃ በጣም በጣም የሚገርም ነው። ትምህርቱ ሲቀርብ ስትሰሙት እራሳችሁን ነው የምትታዘቡት ሐቂቃ። ስለዚህ በዋናነት ይህን ትምህርት ለማቅረብ የተገደድንበት ዋና ዋና ምክንያቶች አምስት ምክንያቶች ናቸው። የመጀመሪያው እያየነው ነው። በዘመናችን ሽርክ በከፍተኛ ሁኔታ እስልምናን እንደ ሸማ ነው የጠቀለለው። ያው ዲኑ የአላህ ዲን ስለሆነ ብቻ ተጠበቀ። ኻዲሞችን አላህ አብዝቶለታል እንጂ እንደ ሽርኩ፣ እንደ ውሸቱ፣ እንደ ቅጥፈቱ፣ እንደ እስራኤልያቱ፣ እንደ ውሸት ሐዲሱ፣ እንደ ፊርቃው የውሸት ፊርቃ እንደ መብዛቱ ሱብሓነላህ። ሁሌም ግን የሐቅ ሰዎች አላህ ስለሚደግፋቸው ብቻ ዲኑም አላህ ሱብሓነሁ ወተዓላ ምንም እንደማይሆን ቃል ስለገባለት ብቻ አልሐምዱሊላህ ይሄው በከፍተኛ ሁኔታ እያደገና እየተስፋፋ ነው። ሆኖም ግን አሁንም ሽርክ በከፍተኛ ሁኔታ አላህ ሱብሓነሁ ወተዓላ በከፍተኛ ሁኔታ ከተወነጀለባቸው ወንጀሎች ሁሉ ትልቁ ሽርክ ነው ተብሏል። ስለዚህ ይህን ነገር ማስተማር ግድ ይላል። አንድ የዳዕዋ ትምህርት ቤት ወይም አንድ የዳዕዋ አስተማሪ ተውሂድን ካላሳወቀ፣ ሽርክን ካላስፈራራ እርግጥ የዳዕዋ ተማሪ አስተማሪ ነኝ ብሎ ለመናገር አፉን ሞልቶ በጣም ይከብዳል፣ በዚህ ዘመን ላይ ማለት ነው። በዱዓቶች ላይ ትልቅ አማና፣ ትልቅ ሐቅ አለ። ይህን ጉዳይ በግልጽ ለማህበረሰቡ በማስተማር ዙሪያ ማለት ነው። ስለዚህ አንዱ ምክንያት ይሄ ነው። ሽርክን ሽርክ ነው ብለን ሌላ ስም ሳንሰይምለት ቢድዓቱል ሐሰና ቢድዓቱ ሰይአ እያልን ሳንከፍል ቢድዓን ቢድዓ ነው፣ መጥፎ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለውታል ብለን face to face directly በቀጥታ ማስተማር ስለሚገባ የመጀመሪያው ምክንያታችን ይሄ ነው። ሁለተኛው የሰዎች አሕዋል ይወስነዋል። ሰዎች በማወቅም ይሁን ባለማወቅ እስልምናቸው እየተሸራረፈ ያለበት ዘመን ላይ ነን። ሁሉም ለራሱ ፈተዋ እየሰጠ ያለበት ዘመን ነው። ሁሉም ለራሱ አዋቂ ነኝ ያለበት ዘመን ነው። ሁሉም ለራሱ የራሱን አጥርና የራሱን ፊርቃ እየሰበሰበና እየከበበ ሌላውን እያከፈረ ያለበት ዘመን ነው። ይሄ ዘመን ደግሞ አስጊ ዘመን ነው። ሰዎች እንደ ንጹህ ወረቀት ናቸው ብዙዎቹ። ባለማወቅ አንዱ ፊርቃ ከገቡ በዚያው ሰምጠው ጥመትም ይሁን ጥሩ በዚያው ሰምጠው የሚቀሩበት ዘመን ነውና በማወቅም ይሁን ባለማወቅ በጣም ብዙ ስህተቶች እየተፈጸሙ ነው። ሰዎች እስልምናቸው አደጋ ላይ እየወደቀ ነው። ስለዚህ እስልምናን የሚሸራርፉ፣ እስልምናን የሚያበላሹ፣ እስልምናን ከጥቅም ውጭ የሚያረጉ ተግባራቶችን ማወቅ አለብን። ሐቂቃ ከማንኛውም ትምህርት በፊት ይሄ ሊቀደም ይገባዋል። ለምን? ትልቁ ሀብታችን ተውሂዳችን እስልምናችን ነው። እስልምናሽን ምንድን ነው እህት የሚያጎድለው? እስልምናሽን የሚያበላሽብሽ ምንድን ነው? ይህን ማወቅ ግድ ይልሻል፣ ከሌላው እውቀት በበለጠ ማለት ነው። ሲራ ብንማር፣ ሌሎች ነገሮችን ብንማር ሐቂቃ ከዚህ ትምህርት ጋር ግን ለውድድር አይቀርቡም። ይሄ ሁለተኛው ምክንያት ነው። ሌላው ሶስተኛው ምክንያት ምንድን ነው? ተውሂድ የሁሉም የነቢያቶች ቅድሚያ ጥሪ ነው። ሁሉም ነቢያቶች መጽሐፍቶች የወረዱለት፣ ሐታ ይሄ ምድር ሰማዩ የቆመለት ትልቁ ዓላማ የተውሂድ ዓላማ ነው። የአላህን ወህዳንያ ማስጠበቅ ነው። ሁሉም እዚህ ምድር ላይ ሁሉም ኃላፊነት ተሰጥቶት ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊየዕቡዱን የሚለውን ቁርአናዊ መፈክር ተሸክሞ የተሰጠውን ኃላፊነት በአግባቡ ሊተገብር ነው የመጣው። ይሄ መፈክር ደግሞ ሊሟላ የሚገባው እስልምናን ከጥቅም ውጭ ሊያደርጉ የሚገባቸው ተግባራቶች በአግባቡ ሲታወቁ ነው። ሐቂቃ ምን ያደርጋል? አዳር ስንሰግድ፣ ቀን ስንጾም፣ ሰደቃ አጠቃላይ ዒባዳ የተባለ ብንፈጽም ሽርክ ከተቀላቀለበት ምን ዋጋ አለው? ዋናው እስልምናን ከጥቅም ውጭ የሚያደርግ ነገር አንዱ ናቂድ ሽርክ ስለሆነ ማለት ነው። ስለዚህ ነቢያቶችም ቁሉ ላኢላሃ ኢለላህ ቱፍሊሁ፣ ይሄ መጀመሪያ መፈክራቸው ነው። ላኢላሃ ኢለላህ በሉ ስኬትን ታገኛላችሁ፣ ነጃ ትወጣላችሁ ሲሉ ዋና ዓላማቸው እዚህ ላይ ነበረ። ይሄ ነው ሶስተኛው ምክንያታችን። አራተኛው ምክንያታችን ምንድን ነው? እነዚህ አፍራሽ ተግባራትን ማስወገድና መቅረፍ ካልተቻለ ስራችን ዋጋ ቢስ ነው የሚሆነው። ሐቂቃ አውቀን ችግሩን እስልምናዬን ምንድን ነው የሚቀማኝ እንዴ? አንድ ሰው እኮ ቤቱን በደንብ አድርጎ ያጥራል ባጥር፣ ከዚያ በኋላ ይጠብቃል። ወሰኑን የሚጋፋበት ከመጣ ህይወቱን ይሰጣል። ገንዘብሽን ከፖርሳሽ መቼም አታስወስጅም። ልክ እስልምናሽንም የሚዘርፍሽ የሚቀማሽ ነገር አለ እህቴ። ምንድን ነው ያ?
በተለይ አባቶቻችን እናቶቻችን ሊያውቁት ሊማሩበት ይገባል። ሐቂቃ ምንድን ነው እስልምናዬን የሚያጓድልብኝ ነገር? እየተለፋ ነው። ሐቂቃ በጣም ዚክር የሚያበዙ አላህን የሚገዙ ሰዎች አሉ። ግን ወላሂ እስልምናቸው እየሄደባቸው እየተበላሸበት ያለበት ሁኔታ አለ፣ እያየን ነው። ሐቂቃ ይሄ መስተካከል አለበት እህቶቼ። አለበለዚያ ዝም ብለን በቃ ልፋት ነው የተያዘው። ተውሂድ ላይ መሰረቱን ያላደረገ ዒባዳ ያው አሸዋ ላይ ውሃ ላይ እንደተገነባ ቤት ነው። በቃ ይዞት ይሄዳል። ሀባአን መንሱራ ትቢያ ነው የሚሆነው፣ ምንም ውጤት አያመጣም። ሌላው አምስተኛውና የመጨረሻው ምክንያት ምንድን ነው? እነዚህ ርዕሶች ብዙ ሰው የሚዳስሳቸው አይደሉም። አንድነትን ያፈራርሳሉ፣ ኡማውን ይከፋፍሉብናል እየተባለ አይነኬ ርዕሶች እየሆኑ መጥተዋል። ሐቂቃ ይህ ሊሆን አይገባውም። በዋናነት ተውሂድ የዳዕዋው አስኳልና ማዕዘን ሊሆን ይገባዋል። ተውሂድን ፈርተን ታዲያ ምን ልናስተምር ነው? ወላሂ ሱመ ወላሂ ነው የምላችሁ፣ የዚህ ኡማ አንድነት ከመጣም ሊመጣ የሚችለው በተውሂድ ነው። አለበለዚያ ይሄ አይለያየንም፣ ይሄ ችግር የለውም፣ ይሄ እንደዚህ ነው እያልን እያለባበስን ሐቅን መናገር ካልቻልን አደጋ አለው። ሽርክ ከሆነ ሌላ ስያሜ ሳይሰጠው አላህ በሰየመው ስያሜ በዛው ሽርክ መባል አለበት። በቃ ይሄ ከእስልምና ያስወጣሃል፣ እስልምናሽን ያበላሽብሻል ይሄ ተግባር ተብሎ በትክክል መነገር አለበት ሐቂቃ። ስለዚህ በዋናነት እስልምናን ልንጠቅም የምንችለው እስልምናን ሊጎዱ የሚችሉ ተግባራትን ስናስተምር መሆኑን ሊሰመርበት ይገባል ማለት ነው። ስለዚህ እነዚህ አፍራሽ ተግባራትን ወደ 10 ናቸው እንግዲህ ሸይኹ የጠቀሷቸው፣ ጊዜ ወስደን በጥልቀት የምንማራቸው ትምህርቶች ናቸው። ሁላችሁም ተዘጋጁ። ራሳችንን መፈተሽ ይገባናል። በቀጥታ ኢንሻአላህ ወደ ዕለቱ ትምህርት እንገባለን ማለት ነው። እንግዲህ የዛሬው ትምህርታችን ቀደም ብዬ እንደገለጽኩላችሁ እንግዲህ እስልምናን የሚያፈርሱ ተግባራት ማለት ምን ማለት ነው? ነዋቂዱል ኢስላም ስንል ነዋቂድ ማለት ምንድን ነው? ማ መዕነ ነዋቂድ? ነዋቂድ ማለት ጀምዑ ናቂድን፣ ናቂድ የሚለው ጀምዕ ነው፣ እስመል ፋዒል ነው። ሚን ነቀደ ሸይአ ኢዛ ሐለሁ ወሀደመሁ ወአፍሰደሁ ይላሉ ዑለሞቻችን ትርጉም ሲሰጡት። ናቂድ ማለት መፈታት ማለት ነው። ሀደመሁ አወደመው ማለት ነው። ወአፍሰደሁ አበላሸው። የዚህ ጊዜ ናቂድ ይባላል። ነቀደ ሸይአ ስንል ነገሩ ተበላሸ፣ ወደመ፣ አፈር ድሜ በላ ነው የምንለው በቀበሌኛ አነጋገር። ስለዚህ እስልምናን ከጥቅም ውጭ የሚያደርጉ ተግባራቶች ማለት ነው። እንግዲህ ነቀደ የሚለው ቃል ብዙ ጊዜ ቁርአን ላይ መጥቷል። ለምሳሌ ሱረቱ ነህል አንቀጽ 91 ላይ ወላ ተንቁዱ ይላል አላህ Subhanahu Wa Ta'ala፣ ወላ ተንቁዱ አልአይማነ በዕደ ተውኪዲሃ በዕደ ተሽዲዲሃ፣ መሐላው ከጸና በኋላ መሐላችሁ ከጸና በኋላ አታበላሹት ይላል። ወላ ተንቁዱ ወላ ቱፍሲዱ ማለት ነው። ወላ ቱህዲሙ። ይሄ ነው እንግዲህ ነቀض ማለት አበላሸ ስንል እስልምናን ከጥቅም ውጭ ሊያደርጉ የሚችሉ ተግባራት ማለት ነው። ይህን ስንል እንግዲህ እስልምና ማለት ምንድን ነው የሚለውን መረዳት ያስፈልጋል። እስልምና ምን ሆኖ ነው፣ ምን ነገር ነው የሚያበላሸው የሚለው ነገር ሊነሳ የሚችል ጥያቄ ነው። እስልምና ማለት ምንድን ነው? እስቲ ሐቂቃ እኔ ከመመለሴ በፊት እስኪ ኦዲዮን ሁላችሁም እየሰማችሁ ከሆነ አቁሙትና እስኪ ትርጉም ስጡ ሁላችሁም። ምንድን ነው እስልምና ማለት? ምን ትረጃለሽ እህቴ? ሐቂቃ ካልመለስን አደጋ አለ። በአማርኛም ቢሆን እስኪ መልሱት። ምንድን ነው እስልምና? እስኪ አንድ የሌላ እምነት ተከታይ መጥቶ እስኪ ስለ እምነትሽ ንገሪኝ፣ እስልምና ማለት ምንድን ነው ቢልሽ ምንድን ነው? ሰላት፣ ላኢላሃ ኢለላህ። ድፍን ያለ መልስ ነው የምትመልሺው። ይገባዋል እንዴ እሱ? ላይረዳሽ ይችላል።
እስኪ ስለ እስልምና መልሽ ሐቂቃ። ብዙዎቻችሁ እንግዲህ ኢንሻአላህ በእርግጠኝነት እንደምትመልሱ ተስፋ አደርጋለሁኝ። ካልመለሳችሁትም ደግሞ እኔ መልሰዋለሁኝ። ግን ሁለተኛ እንዳትሳሳቱ ሐቂቃ። ወልኢስላሙ ሁወ ልኢስቲስላሙ ሊላህ፣ ለአላህ ሱብሓነሁ ወተዓላ እጅ መስጠት ነው። ወልኢስቲስላሙ ሊላህ ቢተውሒዲሂ ወኢኽላሲ ልዒባደቲ ለሁ ዱነ ሲዋህ ማለት ነው። እጅ መስጠት ዝም ብሎ ስም እስልምና ሙስሊም ነኝ ብሎ መቀመጥ አይደለም፣ በተግባር ይገለጻል። ይህም እጅ መስጠት ሲባል ቢተውሒድ ብሎ ተቀምጧል ማለት ነው። ቢተውሒዲሂ ወኢኽላስ ልዒባደቲ ለሁ፣ ዒባዳንም ጥርት አድርጎ ዱነ ሲዋህ፣ ከሱ ውጭ ካሉ ሌሎች ሊመለኩ የማይገባቸው አካላቶች አሉ። ሙሉ በሙሉ ጥርት አድርጎ አላህ ስብሓነሁ ወተዓላን በመገዛት እጅ መስጠት ነው። ወልኢንቅያዱ ለሁ ቢጣዓ፣ ጣዓ በማድረግ ትዕዛዙን የአላህ ስብሓነሁ ወተዓላን ትዕዛዝ በማክበር መዋረድ ያስፈልጋል። ከከለከለበት መከልከል፣ ባዘዘበት ተግባራት ቀጥ ማለት ነው። ይሄ ሁለተኛው የእስልምና ትርጉም ነው። ይሄው አሁኑ አንድ ወጥ ትርጉም ማለት ነው። ነገር ግን ሶስት ተግባራቶችን ስለሚይዝ ነው በውስጡ። ሶስተኛው ወልበራአቱ ሚነ ሽርኪ ወአህሊሂ፣ ከሽርክና ከሽርክ ባለቤቶች ደግሞ መጥራት፣ መጽዳት፣ መራቅ ያስፈልጋል። እስልምና ሲባል እነዚህ ሶስት ተግባራቶች ሊካተቱ ይገባል። አንደኛ አላህ ስብሓነሁ ወተዓላን በተውሒድ ማምለክ ያስፈልጋል። ሁለተኛ ለአላህ ስብሓነሁ ወተዓላ ትዕዛዛቶች ሰጥ ለጥ ብሎ ማደር ይፈለጋል። ሶስተኛ ከሽርክና ከሽርክ ባለቤቶች መራቅ መጽዳት ሌላው ተገቢ ተግባር ነው ማለት ነው። እስልምና እንግዲህ ይሄ ነው። ይሄንን የሚያፋርሱ ተግባራቶች፣ ይሄን የሚያበላሹ ተግባራቶች ልናውቅና ልንማራቸው ይገባል ነው። እነዚህ ተግባራቶች እነማን ናቸው? በዝርዝር ኢንሻአላህ የምናያቸው ይሆናል። እነዚህ 10 ተግባራቶች ተውሂድን የሚጻረሩ የእስልምናን ትልቅ ትርጉምና ትልቅ ዓላማ የሚያፋልሱ በመሆናቸው ጥንቃቄ ያስፈልጋቸዋል። ልናውቃቸው ይገባል ነው ኢንሻአላህ። ምክንያቱም ኢስቲስላም ስንል እንግዲህ ለአላህ ሱብሓነሁ ወተዓላ እጅ መስጠት ሲባል በተውሂዱ በኢኽላሱ ሊሆን እንደሚገባው ገልጸናል። ለምሳሌ ፈመን ለም የስተስሊም ሊላሂ ፈሁወ ሙስተክቢሩን ወመን ኢስተስለመ ሊላሂ ወገይሪሂ ፈሁወ ሙሽሪኩን። ሲጀመር ለአላህ ሱብሓነሁ ወተዓላ እጅ አልሰጥም አሻፈረኝ የሚል ሰው እሱ ኩራተኛ ነው፣ እሱ ከሃዲ ነው፣ እሱ የሳት ሰው ነው። እንደዚሁም ወመን ኢስተስለመ ሊላህ ለአላህ ሱብሓነሁ ወተዓላ እጅ ሰጥቷል። ወገይሩሁ ለሌላውም እንደዚሁ ወመን ኢስተስለመ ሊላሂ ወገይሪሂ ለአላህም ለሌላውም አካል እጅ ይሰጣል። ይቺ የዘመኑ ፋሽን ነች። ሶላት ይሰግዳል፣ ቀብር ያመልካል በጎን እከሌ ድረሱልኝ ይላል። ይሄ ምንድነው? ፈሁወ ሙሽሪኩን፣ ይሄ አጋሪ ነው። ወአማ መን ኢስተስለመ ሊላሂ ወሕደሁ ፈሁወ ልሙወሒዱ፣ ለአላህ ስብሓነሁ ወተዓላ ብቻና ብቻ እጅ የሰጠ ዒባዳዎችን ጥቅልል አድርጎ ለአላህ ብቻ ያደረገ ደግሞ ፈሁወ ልሙወሒዱ፣ እሱ ሙወሒድ ይባላል፣ የተውሒድ ሰው ይባላል ማለት ነው። ስለዚህ ሁወ ልኢስቲስላሙ ሊላሂ ቢተውሒድ የተባለው ለዚህ ነው ማለት ነው። ተውሂድስ ማለት ምንድን ነው እህቶቼ? ተውሂድ ስንባል ምንድን ነው? ተውሂድ ማለት ምንድን ነው? ሁወ ኢፍራዱላሂ ጀለ ወዓላ ቢልዒባዳ፣ አላህ ሱብሓነሁ ወተዓላን በአምልኮ ብቸኛ ማድረግ ተውሂድ ይባላል። ይህን ሁላችንም ማወቅ አለብን። ተውሂድ ማለት ምንድን ነው? ዝም አላሁ አክበር። ይሄ እስልምናን መጥቀም አይደለም። ስለ እያንዳንዱ ነገር መልስ መስጠት ይኖርብናል። ተውሂድ ማለት አላህ ሱብሓነሁ ወተዓላን በብቸኝነት ማምለክ ማለት ነው። ሁወ ኢፍራዱላህ አላህን ነጠላ ብቸኛ ማድረግ ነው። ጀለ ወዓላ ከፍ ያለ የሆነ ጌታን አላህ ሱብሓነሁ ወተዓላን በምን ቢልዒባዳ በዒባዳ በአምልኮ ተግባራት አላህ ሱብሓነሁ ወተዓላን ብቸኛ ማድረግ ነው። ቢአን የጅዐለ አልመዕቡደ ዋሒደን በደለን አን የኩነ አልመዕቡዱ አሊሀተን ሙተፈሪቃ የኩኑ ኢላሃ ዋሂዳ ወሁወ አላህ። ብዙ አማልክቶች የሚኖሩበት ሁኔታ ሊኖር ይችላል። እነዚያን ሁሉ ወደ ጎን ትቶ አላህ ሱብሓነሁ ወተዓላን በብቸኝነት ማምለክ የሚል ትልቅ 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 ትርጉም አለው ማለት ነው ተውሂድ። በመጨረሻም እንግዲህ ኢንሻአላህ እነዚህ 10 እስልምናን ሊያጠፉ የሚችሉ ተግባራቶችን በባለፈው የላኢላሃ ኢለላህ ደርሳችን መጨረሻ ላይ ነካ ነካ አድርገን በስሱ የሄድናቸው ነጥቦች መሆናቸውን ሁላችሁም ታስታውሳላችሁ ብዬ አስባለሁኝ። አሁን ግን በጥልቀት ነው የምንማራቸው። ላኢላሃ ኢለላህን የሚያበላሹ ነጥቦች እስልምናን ያበላሻሉ ማለት ነው። እስልምናን የሚያበላሹ የሚያጎድፉ ተግባራቶች ኢማንን፣ ስድስቱን ኢማንን ያበላሻል ማለትን ልንረዳ ይገባል ማለት ነው። እነዚህ 10 ተግባራቶች አንደኛው ሽርክ ነው። ሁለተኛው በአላህና በባሪያው መካከል ዋሲጣ የሚያገናኝ አካል ማድረግ፣ የተወሱል ተግባራቶች ማለት ነው። ሸሆቹ ልጅ ስጡኝ፣ እንዲህ አድርጉልኝ የሚባልበት ጊዜ ላይ ነን። ሐቂቃ ይሄ ትልቅ ችግር ነው፣ ትልቅ ሽርክ ነው። አላህን በቀጥታ ማናገር መለመን እየተቻለ ማለት ነው። ሶስተኛው ሙሽሪኮችን አለማክፈር፣ በክህደታቸው ላይ ጥርጣሬ ማሳየት፣ ትክክል ይሆን እንዲህ እምነታቸው ብሎ እስልምናን መጠርጠር፣ ይሄ ሌላው እስልምናን የሚያበላሽ ተግባር ነው። ሌላው አራተኛው ከረሱል ሰለላሁ ዐለይሂ ወሰለም መንገድ ወይም መንሃጅ ውጭ ያለው መንገድ የተሟላ አክመል ነው ብሎ ማሰብ፣ ሌሎችን የጥመት መንገዶች እውቅና መስጠት ማለት ነው። እስልምናን ያበላሻል ሐቂቃ። አምስተኛ ከረሱል ሰለላሁ ዐለይሂ ወሰለም ዲን ላይ አንዲትም ነገር መጥላት፣ ሐታ ሱሪ መቁረጥን፣ ጺም ማሳደግን ምን ትጠላ አይንህ የሚያበጥ ከሆነ እስልምና እየተበላሸ መሆኑን ልታውቅ ይገባል። ለምን? የረሱል ሰለላሁ ዐለይሂ ወሰለም ሱና ስለሆነ ማለት ነው። በኒቃብ በሂጃብ አይንህ የሚጠቁር ከሆነ፣ ልብህ ቂም የሚያረግዝ ከሆነ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የአላህ ሱብሓነሁ ወተዓላን መንገድ እየተቃወምክ ስለሆነ እስልምና አደጋ ላይ ነው። እስልምናሽ አደጋ ላይ ነው እህቴ። ሌላው ስድስተኛው በረሱል ሰለላሁ ዐለይሂ ወሰለም ዲን ላይ መሳለቅ። ኒቃብ ሒጃብ ለብሶ የሚሄዱ እህቶችሽን የምታፌዥባቸው የምትስቂባቸው ከሆነ አደጋ ነው። የዳዕዋ ሰዎችን የምትሳደብ የምትሳለቂ ከሆነ አደጋ ነው። ጺም ባሳደገ ወንድምህ ላይ የምታሾፍ ከሆነ አደጋ ነው። እንደው ምሳሌ ነው እንጂ ሌላ ብዙ ነገሮች አሉ ምሳሌዎች። ሌላው ሰባተኛው ሲሕር ነው። ሲሕር ማድረግ ከእስልምናን ከሚያበላሹ ተግባራቶች፣ መጥፎ ተግባራቶች፣ ነዋቂዶች አንዱ ተደርጓል። ስምንተኛው ሙሽሪኮችን መርዳትና ማገዝ እንደዚሁ እስልምናችንን ያበላሻል። እስልምናችን በተውሂድ እየተጣራ፣ እስልምናችን ወደ ተውሂድ እያዘዘን፣ እኛ ደግሞ ተውሂድን የሚያበላሹ አካላቶችን የምናግዝና የምንረዳ ከሆነ አሁንም እስልምናችን ይበላሻል ማለት ነው። ዘጠነኛ ከሙሐመድ ሰለላሁ ዐለይሂ ወሰለም መንገድ መውጣት የተሻለ ነው የሚል አስተሳሰብ። ይህም إن بعض الناس يسعه الخروج عن شريعة محمد صلى الله عليه وسلم፣ የነቢዩን መንገድ ቢተው የተሻለ ነበር እኮ፣ እስልምና የሚያጨናንቅ መንገድ ነው አይነት ነገር አስተሳሰብ ከተፈጠረም ይሄም ራሱ አንዱ ነዋቂር ነው። ሌላው አስረኛው ብዙዎቻችን የምንፈጽመው ትልቅ ተግባር ነው። እሱ ምንድነው? ዲንን ከመማርና በዲን ከመስራት ራስን ማግለል። ይህ አንዱ ነዋቂድ ነው። እውቀትም የሚያስፈልገው ለዚህ ነው። በትክክል እስልምናችንን አውቀን በተግባር መተርጎም ይጠበቅብናል እና እነዚህን ተግባራቶች መተግበር፣ እነዚህን ተግባራቶች አስሩንም አውቀን እስልምናን በአግባቡ መሬት ላይ ማሳረፍ አለብን። አለበለዚያ በጣም የተጨመላለቀ ነገር ነው እየታየ ያለው። የተሻለ ዓቂዳ የተሻለ ተውሂድ አለው ብለን የምናስበው ሰው ብዙ ነዋቂዶችን፣ ብዙ እስልምናን የሚያበላሹ ተግባራቶችን እየተፈጸመ ያለበት ሁኔታ ስላለ በቅድሚያ እስኪ እስልምናችንን የሚያበላሹብንን ተግባራቶች እንወቅ የሚል ነው። ኢንሻአላህ የዛሬ መግቢያ ፕሮግራማችን ነው። በተከታታይ ትምህርቶቹ ይቀርቡላችኋል። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።